ቁጭ አድርገሽ ትንሽ ትንጥዬ ብትሆንም አማክሪው ምን እንደሚሰ Hey, hey, beautiful, hey, beautiful ladies. You look gorgeous. You look very beautiful. Do I? Oh, thank you. Thank you.
የኔ ቆንጆ፣ የኔ ምስኪን፣ ስሚኝ በእናትሽ። አንቺ እኮ ማታውቂው እስር ቤት ውስጥ እኮ ነው ያለሽው። ታውቂያለሽ? እጅሽ እኮ እንደዚህ ተሳስሮ እኮ ነው ያለው። አታውቂውም ደግሞ። አንቺ አስተዳደግሽ ማለት ነው፣ ልንገርሽ፣ ቤተሰቦችሽም ባይሆኑ መምህሮችሽ ማለት ነው ለራስሽ ያለሽ አመለካከት ዝቅተኛ እንዲሆን አድርገውታል እኮ። እውነት መኩራት መጥፎ እንደሆነ አሳይተውሻል እኮ። ራስሽን መውደድ፣ ራስሽን ማፍቀር፣ አለባበስሽን፣ ፀጉርሽን፣ ድምፅሽን መውደድ መጥፎነት እንደሆነ አሳምነውሻል እኮ። አሁን ደረጃ ላይ ደርሰሽ ማለት ነው ራስሽን መስታወት ላይ ትመለከቻለሽ። ምን አባቴ ነው የምመስለው? ቁመቴ ለምንድን ነው እንደዚህ የሆነው? ፀጉሬ ለምንድን ነው እንደዚህ የሆነው? አፍንጫዬ ለምንድን ነው ቅርጿ እንደዚህ የሆነችው? ለምንድን ነው ድምፄ እንደዚህ የሆነው? አረ ወይኔ ራሴን እጠላለሁ። አረ ምንድን ነው ማደርገው? ትደበቂያለሽ፣ ራስሽን ታሳንሻለሽ፣ መታየት አትፈልጊም። የምትፈልጊያቸው ትላልቅ ህልሞች አሉ፣ ግን ደግሞ ሰዎች አሉ ካጠገብሽ ማለት ነው አንቺን ዝቅ የሚያደርጉሽ፣ ህልምሽን የሚያሳንሱብሽ። ምስኪን፣ አንቺ ደግሞ አልጋሽ ላይ ሆነሽ ማልቀስ ነው፣ ብቻሽን ሆነሽ መጨናነቅ ነው። ማንም የሚረዳልሽ ሰው የለማ። ትሞክሪያለሽ እ? በዛ ሁሉ አመታት ጉዳት አልፈሽ ማለት ነው። አሁን ግድግዳሽ እዚህ ላይ ደርሷል። ማንም ሰው ሊሰብርሽ አይችልም። በጣም ጥንክር ብለሻል። ማንም ሰው ማመን አልቻልሽም። አሁን ሰዎችን በቀላሉ አታምኚም። ቆንጆ፣ ስሚ ልንገርሽ፣ ስሚ ልንገርሽ፣ አንቺ ሰዎች እየሰማሽ ነበረ እስካሁን። ራስሽን እቺ ልብሽን እቺ እዚህ ላይ የምትጮኸው ማንነት ትተሽ ማለት ነው ሰዎች እየሰማሽ ነበረ። ከቤተሰቦች ጀምሮ፣ ስሚ ልንገርሽ፣ ከቤተሰቦችሽ ከዛ ጀምሮ መምህሮችሽ፣ ጓደኞችሽ፣ ማህበረሰቦችሽ፣ የኔ እናት እየሰማሽ ነው ያደግሽው አንቺ። አሁን ቁልፍልፍ ብለሻል። አካሄድሽ ተቆልፏል። አነጋገርሽ የተቆለፈ ነው። ድምፅሽ የተቆለፈ ነው። አፍሽ በስነ ስርዓት አይከፈትም ስትናገሪ። አንቺ ድምፅሽ ምን ያህል ኃይል እንዳለው ታውቂያለሽ? አንቺ በኩራት ከተናገርሽ ምን ያህል ህይወቶች መቀየር እንደምትችይ ታውቂዋለሽ? በድምፅሽ እኮ ነው ብር የምታመጪው ወደ ህይወትሽ፣ አታውቂም? እስርስር ብለሻል። ግን ስትናገሪ ጮኸሽ ሳይሆን ቀንሰሽ ነው ድምፅሽ፣ ዋ እየተባልሽ ስላደግሽ። አይበቃሽም? አይበቃሽም ወይ? መቼ ነው እሰይ ማለት የምትጀምሪው አንቺ? እሰይ ያልሽ መቼ ነው መኖር የምትጀምሪው? እስከ መቼ ነው ተደብቀሽ የምትኖሪው? በእናትሽ አንቺ ማለት ነው መወሰን ብቻ ነው የሚቀርብሽ። መወሰን፣ መወሰን። ከወሰንሽ ማለት ነው በቀን አንድ ጊዜ ብቻ እሰይ በማለት ጀምሪ። በውጭም እሰይ ባትይም በውስጥሽ ግን እሰይ በይ። መናገር እያስፈራሽ እያለ ጮኸሽ ተናገሪና ሰዎች ዞሮ ካዩሽ ማለት ነው እሰይ። አካሄድሽ እንደዚህ እስርስር ብለሽ መሄድ እያማረሽ እያለ ግን ደግሞ ራስሽን በድፍረት ፍትት ታደርጊና ከዛ እስር ቤት ብለሽ walk ስታደርጊ ሰዎች ሊያዩሽ ይችላሉ። እሰይ፣ እሰይ። ማንንም ሰው ለማናደድ ብለሽ ራስሽን ብርሃንሽን ዝቅ አታደርጊም። ካሁን በኋላ እሰይ ያልሽ ትኑሪ። እሰይ፣ እሱ ነው የሚያስፈልግሽ አንቺ። እሰይ።